ፕሮጀክቶች ደግሞ ብዙ ጊዜ ከባንኮች ጋር ማስተሳሰር፣ በጋራ መስራት ይታያል እና የዲኤምሲ ሪል ስቴት እዚህ ላይ ያለው ልምድ ምንድን ነው የሚመስለው? ከባንኮች ጋር በጋራ የመስራት፣ ደንበኛው ከባንክ ጋር የማስተሳሰር ነገር ምንድን ነው ያለው? እስኪ።
Okay፣ እኛ የምናደርገናል የእኛ ደስ የሚለው ምንድነው፣ በአከፋፈል ሂደቱ አንገር ራሱ ስናይ based on time እና based on progress ነው አከፋፈል። በአከፋፈል ደረጃ ስንመጣ ማለት ነው። የመጀመሪያ ክፍያ ጊዜውን ለምን ደንበኛ trust ይፈልጋል።
ሂደቱንና ጊዜውን አይታችሁ ማለት ነው። እውነት ነው።
Client የሚታይ ነገር ይፈልጋል። አሁን አንዳንድ ቦታ based on time ሲሆን 4 ወርና 5 ወር ብሎ time ኡ ካረገ በ4 ወርና በ5 ወር የመክፈል ግዴታ አለበት ማለት ነው። እኛ ግን based on progress፣ አሁን ዛሬ አንቺ መተሽ እኛ ጋር ስትገዢ የመጀመሪያ ክፍያ 10% ነው፣ advance ይባላል። ያ ምንድነው? Agreement ማሰሪያ ወይ ደግሞ ውል መውሰጃ ነው ማለት ነው። ከዛ በኋላ ቀጣይ ደግሞ የሚሆነው foundation ኑ ስንጨርስ አይተሽ የምትከፍይው 15%።
ማየት ማመን ነው ነው።
አዎ፣ seeing is believing ብለን የመጣ ነው።
ደንበኛውም አሁን እያየ ሲከፍል ያሳምነዋል ማለት ነው።
እያየ ነው ደስ የሚለው። ለምን የቤቱ progress አይቶ ነው። አንቺ አሁን የገዛሽው block C block ላይ ከሆነ፣ C2 ከሆነ C2 block ምን ያህል ደረጃ ላይ ደርሷል የሚለው አይተሽ የምትከፍይው ማለት ነው። ስለዚህ ተመራጭ የሚያደርገው ለዛ ነው። ሶስተኛ ክፍያ ደግሞ የሚሆነው ምንድነው? Second floor building ሽ ሲደርስ ትከፍያለሽ። አራተኛ ላይ ደግሞ ስምንተኛ floor ነው ሲደርስ የሚሆነው። በዛ ሰዓት 50% ስለከፈልሽ ከባንክ ጋር ማያያዝ ይቻላል ማለት ነው።
የቤቱ ሁኔታ እያየ ነው ማለት ነው የምትከፍለው ማለት ነው።
እያየሽ የምትከፍይው እንደዛ ነው።
ደንበኛውም እንደዛ ሲሆን I think ደስ ይለዋል።
Trust ይፈልጋል። Client ከምንም በላይ እምነት ስለሚፈልግ ይሄን ያደረግ ነው።
እውነት ነው።
እዛ angle ነው 50% ኡ በባንክ ማመቻቸት ይቻላል ማለት ነው። እስኪ ዲዛይናችን ደግሞ በጣም ስለምወደው ባሳይሽ ደስ ይለኛል።
ደስ ይለኛል። እኔ ዲዛይኑን አይቼ ነው የምመርጠው ቤቴን።
እሺ። አይ አንድ floor plan ያስቀምጥ ነው፣ የአንድ block ነው እና ለየት የሚያደርገው ምንድነው? እያንዳንዱ ቤት ላይ በቂ የሆነ ብርሃን እንዲያገኙ open down ያደርጋል። በዚህ ጋርም open down ነው፣ በዚህ ጋርም open down ነው፣ በዚህ ጋርም open down ነው። እያንዳንዱ ላይ open down አድርገናል ማለት ነው። ይሄ advantage ኡ ምንድነው? Natural light በቀላሉ ወደ ቤታችን እንዲገባ ማለት ነው። ብዙ ጊዜ አንዳንድ ዝግ እንዳይሆን ያደርጋል።
ዝግ እንዳይሆን ያደርጋል ማለት ነው።
ምናልባት አንዳንድ ቦታ ካየን አንድ block አንድ ቤት ከአንድ ቤት ይሆንና መጨለም ነገር አለ።
የተያዘ ይሆንና የመጨለም ነገር
ስለዚህ እኛ ግን ምን አድርገናል? Open down አድርገናል ማለት ነው። ሌላው ዲኤምሲ ላይ ከሌላው ለየት የሚያደርግ ያልኩሽ ምንድነው? ለ client ኦቻችን ምን አድርገናል? አንድ፣ ሁለት፣ ሶስት፣ አራት ሊፍት አድርገናል። አራት ሊፍት አለ።
አንድ Block ላይ?
አንድ block ላይ። ይሄ ምንድነው? አራቱ ሊፍት ላይ ከ21 እስከ 28 ሰው የሚይዝ ሰፊ ሊፍት ነው የምንገጥመው ማለት ነው። ለዛውም የሚትሱቢሺ ሊፍት ነው የምንገጥመው። Backup ባትሪ ያለው፣ ለ2 ሰዓት ለ3 ሰዓት ያህል የሚያገለግል ማለት። ስለዚህ ይሄኛው passenger lift ይባላል። አራቱ ሊፍት ማለት ነው። ሌላው ደግሞ ከሌላው ለየት የሚያደርግ ደግሞ አንድ ሊፍት ጨምረናል።
የእቃ ሊፍት።
የእቃ ሊፍት ወይ ደግሞ cargo lift፣ አንዳንዴ ደግሞ እንደ hospitality ም ሊፍት ያገለግላል ማለት ነው። ሰፊ የሆነ ሊፍት ነው የምንጠቀመው ማለት ነው። ስለዚህ እንደ አጠቃላይ አምስት ሊፍት ነው ማለት ነው የምንገጥመው አፓርታማ ቤታችን ላይ ማለት ነው። ሌላው ደግሞ garbage ተራ አለ። በዚህ ጋር በዚህ ጋር garbage ተራ አለ ማለት ነው። ይሄ ደግሞ ምናልባት አንዳንድ አፓርታማ ቤቶች ላይ ካየን garbage ተራ ስለሌለ ቆሻሻ በረንዳ ላይ ምናምን ተዝረክርኮ እናያለን። ያ ምንድነው? ቆሻሻ መጣያ ስለሌላቸው ማለት እኛ ግን ምን አድርገናል? ማስወገጃ አለ ስለሌለ እኛ right እና left አድርገናል ማለት ነው።
ስለሌላቸው ለዛ ተብሎ የተሰራ ስለሌለ።
Garbage ተራ አድርገናል። ሌላ ደግሞ በሁለቱም በኩል ደግሞ ምን አድርገናል? ደረጃ አድርገናል። አንዳንድ ሰው በሊፍት የሚሄድ የማይፈልግ ሰው የማይፈልግ ሰው በደረጃ አድርጎ ወደ እንትን መሄድ ይችላል ማለት ነው።
ሊፍት መጠቀም ባይፈልግ፣ አዎ አዎ
ሌላው ደግሞ ምን አድርገናል? Electrical፣ mechanical እና sanitary ቦታዎች አድርገናል በሁለቱም በኩል። ይሄ advantage ኡ ምንድን ነው? የአንድ ሰው ቤት ኤሌክትሪክ ቢቋረጥ ባለሙያ እያንዳንዱ ቤት እየገባ maintain አያደርግም። Identify ማድረጊያ ቦታ አለው ማለት ነው። ወይ ደግሞ check የሚያደርግበት ቦታ አለ ማለት ነው። ሳኒታይዘር እንደ signal ነው ማለት ነው የሚያገለግል ማለት ነው።
መረጃ የሚሰጥበት ነገር።
ሌላው fire escape አለ። ሌላ real estate ላይ የሌለ እኛ ጋር ግን ያደረግነው ምን አለ? Fire escape አድርገናል ወይ ደግሞ የአደጋ መውጫ አድርገናል ማለት ነው። እና ይሄ አንድ block ላይ የሚገኝ ነው ማለት ነው። ስለዚህ compound ነው ብዬሻለሁ። ሁሉ ነገር ያሟላ ነው። አንድ አፓርታማ ቤት የገዛ parking basement ላይ በነፃ እንሰጣለን። ምናልባት ሌላ ቦታ check ካረግሽ የ parking ሂሳብ ያስከፍላሉ።
እውነት ነው።
የ parking ሂሳብ ያስከፍላል። እኛ ጋር ግን በነፃ እንሰጣለን። ሁለት ሶስት ደግሞ መኪና ያለው ሰው ደግሞ compound ስለሆነ ግቢ ውስጥ ማቆም ይችላል ማለት ነው። ሌላው ደግሞ ground water ም አለን ማለት ነው። የከርሰ ምድር ውሃ standby generator ም አለን። ሁሉ ነገር ያሟላ ነው ማለት ነው። ያው swimming pool ያልኩሽ swimming pool አለው ማለት ነው።
አዎ አዎ
እና እኛ back side ኣችን ላይ ያደረግነው ስንት ነው? 25 ሜትር ነው ያደረግነው። ምናልባት እንደ ስታንዳርድ ካየን ትላልቅ ሆቴል ላይ ከአንድ block ከ16 13 ከ13 ከ16 ነው የሚያደርጉት። ስለዚህ እኛ ግን ምንድነው ከዛ በላይ ነው ያደረግነው ማለት ነው። ስለዚህ ሰፊ የሆነ መዋኛ ገንዳ አለ ማለት ነው። ሌላው ደግሞ የመጫወቻ ስፍራም አለ። ያው እኛ ዲኤምሲ more እየተጨነቅን ያለው ለልጆች ነው።
አዎ፣ በጣም ያምራል። ትክክል። ልጆች ላይ ነው መጨነቅ
ለልጆቻችን እየተጨነቅን ያለው profit ኣችን እነሱ ስለሆኑ ማለት ነው። እና እንዳልኩሽ ሌላው ደግሞ back side ኣችን ላይ ምን አድርገናል?
እውነት ነው።
የመጫወቻ ስፍራ አለ ማለት ነው። Ground tennis መጫወት ከፈለጉ፣ basketball፣ ማንኛውንም ጨዋታዎች እዚህ ላይ access ማግኘት ይችላል ማለት ነው። ሌላው ደግሞ research መስራት ከፈለጉ፣ ማንበብን ከፈለጉ ሰፊ የሆነ መናፈሻ ቦታ አለ ማለት ነው። እንደ additional ደግሞ በዚህኛው side ደግሞ ምን አድርገናል? Library ደግሞ አድርገናል ማለት ነው። ይሄ 128.9 አዎ፣ two bedroom ነው።
ካሬ።
እኛው two bedroom አልን እንጂ maid's room አለው፣ የሰራተኛ class አለው።
አለ ብቻ።
የሰራተኛ class አለው ማለት ነው። ሰራተኛዋ ደግሞ የራሷ ምን አላት? Bath አላት ወይ ደግሞ መታጠቢያ ቤት አላት ማለት ነው። ሌላው ደግሞ እኛ ለየት የሚያደርገው ከሌላው real estate ካየሽ laundry እና store አይከቱም ዲዛይናቸውን። እኛ ደግሞ ምን አድርገናል? Laundry እና store አድርገናል ማለት ነው። ሌላው kitchen ኣችን ይኸውና፣ kitchen ኣችን ይኸውና። Kitchen ላይ ደግሞ ምን አድርገናል እኛ? Balcony በረንዳ። ማንም real estate ላይ አይተሽ ከሆነ balcony የለውም። እኛ ግን advantage ምንድነው? እንደ air sac ነትም ያገለግላል ማለት ነው። ያ ምንድነው? የምግባችን ሽታ ወይ የምግቡ ሽታ በልብሳችን absorb እንዲሆን ያደርግልናል ማለት ነው።
Absorb
ሌላው living ኣችን ይኸውና፣ ሳሎናችን ይኸውና ማለት ነው። ሳሎን ላይ ደግሞ ምን አድርገናል? Balcony አድርገናል፣ በረንዳ አድርገናል ማለት ነው። ሰፊ የሆነ በረንዳ አድርገናል። ሌላው master bedroom ይኸውና፣ master bedroom ደግሞ የራሱ ምን አለው? Bath አለው ማለት ነው። የራሱ በዚህ ጋር አልፎ የራሱ መታጠቢያ ቤት አለው ማለት ነው። አንደኛው bedroom ይኸውና፣ ይሄኛው bedroom ደግሞ የራሱ ምን አለው? Common bath አለው ማለት ነው። ስለዚህ two bedroom እያንዳንዱ የራሱ bath ና የራሱ መታጠቢያ ቤት አለው ማለት ነው። ሰራተኛዋ የራሷ class አላት፣ የራሷ መታጠቢያ ቤት አላት። Laundry ውን መጠቀም ትችላለች፣ kitchen ኑን መጠቀም ትችላለች። ጥሩም ሰራተኛ እንዳለው መጥፎ ሰራተኛ ሊኖር ስለሚችል ምን አድርገናል እኛ እዚህ ጋር slide door አድርገናል፣ በር ማለት ነው። ስለዚህ አንቺ ቆልፈሽ መሄድ ትችላለሽ ማለት ነው። አንድ ሰው 2 ወር፣ 3 ወር፣ 4 ወር ክፍለ ሀገር ውጭ ሊሄድ ይችላል። ስለዚህ እዚህ ጋር ለ service quarter አለው ማለት ነው። የአንቺ permission ሲኖር ነው እሷ ወደዚህ የምትመጣው ማለት ነው። 80% እኛ ጋር የገዛን ዲያስፖራ ነው፣ ውጭ ሀገር ያሉ ወንድሞቻችን ነው እና እዚህ ተወካይ ምናምን ላይኖራቸው ይችላል። እኛ ግን የምናዘጋጅተና company ው በ DHL document ኣቸውን ልኮ ውሉ መፈረም ይችላሉ ማለት ነው። ስለዚህ አብሮ የቤታቸው ዲዛይን፣ የቤታቸው ካርታ ምን ይመስላል የሚለው አብሮ ተያይዞ አይጠበቅባቸው ያሉበት አድራሻ ትክክለኛውን አድራሻ ይሰጡናል።
እነሱ መምጣትም አይጠበቅባቸውም።
በዛ አድራሻ ያሉበት ማድረስ ይቻላል ማለት ነው።
እውነትም ደስታው ከዚህ ይጀምራል።
እውነት ነው።
ዲኤምሲ ሪል ስቴት እኔ ወድጄዋለሁኝ።
ምንም ጥርጥር የለውም።
በጣም ደስ ይላል። ጥሩ ማብራሪያ ነው የሰጠኸኝ።
እንግዲህ የዲኤምሲ site ላይ ነው የምንገኘው። ቅድም እንዳየነው አንደኛውን part አይተን የመጣ ነው። አሁን ላይ ያው A block ኦች ያልናቸው እነዚህ block እነዚህ ናቸው።
አዎ፣ ቅድም አስረዳሽኝ።
ባለ ሁለት እና ባለ ሶስት፣ ባለ አራት መኝታዎች የሚገኙበት site ኣችን ማለት ነው። So ይሄ በጋርመንት side ያለው ማለት ነው።
አዎ አዎ
እና እንደምታዩ አሁን ላይ ያለው progress እንግዲህ ወደ 4 ወር ነው። 4 ወር ከምናምን ነው የሆነው። Almost 4 ወር ተኩል ከተጀመረ እና አዎ፣ ግንባታው ከተጀመረ 4 ወር ተኩል ሆኖታል።
ከተጀመረ ግንባታው።
እዚህ progress ላይ ደርሰዋል። So ግንባታችን በፍጥነት እንደሚሰራ እንግዲህ ያው ማሳያ ማለት ነው።
የምትጠቀሙት ግብአት ራሱ የዘመናዊውና ወቅቱ የሚጠይቀውን ነው።
አዎ፣ አዲስ ቴክኖሎጂ ነው የምንጠቀመው። Aluminium formwork ሆኖ የ aluminium formwork የሚጠቅመን አንድ delivery time ኣችንን ለማሳጠር ነው። ብዙ real estate ላይ አሁን ላይ delivery time የሚዘገይበት ምክንያት አንደኛው የግንባታ ሂደቱ ስለማይፋጠን ስለሆነ አዲስ ቴክኖሎጂ aluminium form ስንጠቀም አንድ ግንባታውን ቶሎ አፋጥነን በአጭር ጊዜ ውስጥ እንድንጨርስ ነው የሚረዳ። በተጨማሪም ደግሞ ያው quality የሆነ product ነው ለ customer ኦቻችን ማቅረብ የምንፈልገው።
ውቤ፣ በትክክል ዲኤምሲ ሪል ስቴት ማን ነው፣ ምንድን ነው የሚገነባው የሚለው ለማወቅ ነው ቢሮአችሁ ድረስ የመጣሁት። ቢሮ ሚኒሊክ ተቀብሎ በደንብ ማብራሪያ ያደረገልኝ። ከዛ ደግሞ ወደ site መጣን። አሁን site ላይ እዛ የነገረኝ ነገር ደግሞ በአካል በአይን እያየሁ ነው። አዲስ አበባ የተንጣለለው ለቡ ባለቤት መሆን አማረኝ። እፈርማለሁ ብዬ አስባለሁኝ። እመለሳለሁ ወደ ቢሮአችሁ።
የዲኤምሲ family ስለሆንሽ በጣም እናመሰግናለን።
Thank you።
አየሽው?
አዎ፣ በጣም ያምራል።
ወደድሽው?
ማየት ማመን ነው።
ቆንጆ ነው።
እዚህ ጋር ያስረዳኸኝን ነገር በአካል ሄጄ ደግሞ site አየው። በጣም ነው የሚያምረው። ያው እንደምንም እየቆጠብኩም ቢሆን የቤት ባለቤት መሆን እፈልጋለሁ።
ደስ ብሎሻል። ምንም ችግር እኛም ደግሞ ready ነን። ለዛ ነው እንዳልኩሽ ቅድም ቅድመ ክፍያውን 10% ያደረግነው፣ 10% ኡን ያልቻለ ከአንድ ወር በኋላ ደግሞ አምስቷ እንዲከፍል የሚያደርግ ነው። በዛ ነው። ስለዚህ ሁለቱንም አማራጭ መጠቀም ትችላለሽ ማለት ነው።
በጣም ደስ ይላል እና ያው ፈቃደኛ ነኝ ለማለት ነው።
በቃ።
ሰላም፣ እንዴት ነሽ? ሰላም።
ይኸው ይሄ agreement ኣችን ነው፣ እንትናችን ነው፣ ውላችን ነው ማለት ነው። ስለዚህ በአንቺ አድራሻ በአንቺ ስም ዲኤምሲ እና ነጻነት agreement የሚያደርገው በዚህ ነው ማለት ነው።
ዲኤምሲ እና ነጻነት የሚታሰሩበት ይሄ ነው።
ሌላው ደግሞ አንቺ የገዛሽበትን ደግሞ ምን አድርገናል ደግሞ ደረሰኝም ደግሞ አብሮ ተያይዟል ማለት ነው። ስለዚህ ደረሰኝም አብሮ በአንቺ ስም የተቆረጠ አለ ማለት ነው። ስለዚህ አንቺ የቤት ባለቤት ሆነሻል። Congratulation ብለናል ማለት ነው።
Thank you.
ስለዚህ ገዢ ገዢ የሚለው ላይ እንትን ታደርጊልናለሽ።
በጣም ጥሩ ሚላ። እስኪ ከመፈረሜ በፊት ግን ቅድም ስታብራራልኝ ነበር፣ site ሄጄ አይቼዋለሁ። የአከፋፈል ሁኔታውም የቅድሚያ 10% አለ። ከዛ ደግሞ በ interval ነው የሚከፈለው። ሂደቱና Progress ኡን እያየህ ነው የቤትህን ደረጃ ይደርሷል ብለህ አይተህ ከዛ ነው የሚከፍለው።
በ progress። እውነት ነው።
እና እኔ እሱ ነገር ነው እንደውም የወደድኩት። ግን ያው የሰው ልጅ ብዙ ነገር ሊያጋጥመው ይችላል በህይወቱና in case ያን ቤት መክፈል ባልችል የቀጣይ ወር ሌላም ሀሳብ ቢኖረኝ ምንድን ነው ዕጣ ፈንታዬ?
Okay፣ ጥሩ ጥያቄ ነው። ይሄ እንደውም የብዙ ሰው ጥያቄ ነው እና ምንድነው እኛ እንደ company እንዳልኩሽ ስቴቱ እንትኖች ላይ ስራው ላይ construction ላይ ብዙ አመት ቆይተናል እና እኛ ይህን ስራ ስንሰራ ከ customer ኡ ገንዘብ እየወሰድን ምናምን አይደለም፣ በራሳችን ዲዛይን፣ በራሳችን እንዳልኩሽ በራሳችን በጀት ነው እየተንቀሳቀስን ያለ ነው እና
ደንበኛው እያየ እንዲከፍል ነው።
እያየ እንዲከፍል ያደረግነው ለዛ ነው።
መነሻ ታደርጉትም የደንበኛው
አዎ፣ እና client እንዳልኩሽ trust ስለሚፈልግ ነው። እንዳልሽው እንደ አንዳንዴ ያው የሰው ልጅ የሚፈጠረው አይታወቅም።
የሚፈጠረው እውነት ነው።
እውነትሽን ነው። ስለዚህ ግን ምን አድርገናል እኛ ማራዘሚያ letter ጽፈሽ ማራዘም ትችላለሽ።
የዛሬውን የምናውቀው።
አንድ 3 ወር የሚሆን 4 ወር
የክፍያውን ሂድ እንትንማ ጊዜ ማለት ነው።
ጊዜውን አይተሽ ማራዘምም ትችላለሽ ማለት ነው። ሌላው ደግሞ በጣም ደግሞ ከአቅም በላይ ደግሞ ችግር ደግሞ ከገጠምሽ ደግሞ መተካካት ይቻላል። ያ ማለት ምንድነው? አንቺ አሁን የገዛሽው 160 ሊሆን ይችላል ባለው እንትን ማለት ነው ሲሆን profitable ሆነሽ አትርፈሽ ለቀጣይ ሰው ማስተላለፍ እንደ መሸጥ ይቻላል።
መተካካት ማለት እንደ መሸጥ።
ማስተላለፍ ይቻላል።